اللهم استقامة مهما مالت بنا الأيام.
ወደረበ ላሁ መተለን፣ አላህ እኮ ምሳሌ ያደረገ፣ ሊለዚነ አመኑ፣ ላመኑት ነው ምሳሌ ያደረገው፣ ላመኑት። ኢምራአተ ፊርዓውን፣ የፊርዓውንን ሚስት፣ ኢዝ ቃለት ባለች ጊዜ፣ ረቢ ብኒ ሊ፣ ጌታዬ ሆይ ገንባልኝ፣ ዒንደከ አንተ ዘንድ፣ በይተን ቤትን ገንባልኝ፣ ፊልጀና በጀነት ላይ፣ ወነጂኒ ሚን ፊርዓውነ ወአመሊህ ከፊርዓውንና ከስራውም ጠብቀኝ፣ ወነጂኒ ሚን ልቀውም ዛሊሚን ከበደለኛ ህዝቦችም አንተው አድነኝ አንተው ጠብቀኝ ስትል አላህን ለመነችው። ሐታ እዚህ ምድር ላይ ሆና የንጉስ ሚስት ሆና ቤተ መንግስት ውስጥ እየኖረች ምንም የሚበላ የሚጠጣ ሳይጎልባት፣ እሷ ግን ይሄን ህይወት አልፈለገችው። ምን አለች? ابن لي ለእኔ ገንባልኝ፣ بيتا ቤትን፣ في الجنة ጀነት ውስጥ፣ የት? عندك አንተ ዘንድ፣ ونجني ገላግለኝ ከዚህ እርጉም ሰውዬ፣ ከሱ ብቻ ሳይሆን ከስራውና ከመጥፎ ህዝቦችም ገላግለኝ። የዛሬ ሴቶች ምን አከፋቸው? ሰውየው እኮ ሰላት አይሰግድም። ምን ችግር አለ? ቻፓ ይኑረው፣ ለወደፊት አሰግደዋለሁ። ታሰግጀዋለሽ፣ ለወደፊት ደህና አድርጎ ያውላልቅሻል። من تجالس ተዋረሰ። አብረህ በመሆን ያውም አንሶላ ተጋፋ እቀይራለሁ ብሎ ስንት የተቀየረ አለ የለም? ወንድ ሆኖ ከመጥፎ ሴት ጋር ገጥሞ እቀይራታለሁ ብሎ የተቀየረ አለ የለም? አለ። ሴት ሆና ጥሩ የነበረች ከመጥፎ ወንድ ጋር ገጥማ የተቀየረች አለች የለችም? አለች። ገንዘብ አስለን የትዳርም የምንም ነገር መለኪያም መመስረቻም ሆኖ አያውቅም። ነቢዩ ሰለላሁ ዐለይሂ ወሰለም መን ስተጣዕ ሚንኩሙል ባአ የትዳርን መግቢያውን ነው ያሉት። መግቢያውን ጣጣውን፣ የመጀመሪያውን ጣጣ የቤት ኪራያውን የምታስጀምረውን የቻለ ሰው ያግባ። ከዛስ በኋላ አላህ ምን አለ? ኢየኩኑ ፉቀራ ድሃ ቢሆኑ ዩግኒሂሙላህ ሚን ፈድሊህ ከችሮታው እኮ ሀብታም ያደርጋቸዋል። ሀብት ሰጪው እሱ ነው። ስንቶች በአንድ አዳር ከሰርን ሲል አልሰማችሁ? እንትና እኮ ደክርቶ እኮ ነው ይባላል። አብረ ሚስቱ ትደከርታለች። ከዛ ምን ትላለች? ወይኔ ትላለች። ለምን? የምታውቀው እውቀት ስላለ ነው ጸጸት የሆነባት። ስለዚህ ሰዎች ወደ አላህ የሚያቃርባቸውን ሰው ነው ፈልገው ሊጋቡ የሚገባቸው። ትዳር የምንቀልድበት ነገር አይደለም። የዱንያ ላይ ትልቁ ጸጋ ትዳር ነው፣ ከመልካም ሰው ጋር ከገጠመ። የዱንያ ላይ ጀሀነም ማለት ትዳር ነው፣ ከመጥፎ ሰው ጋር ከገጠመ። አንድ ሴት ለአንተ በአካሏ ልትመች ትችላለች። አካል ብቻውን ጥቅም እንደሌለው የምታውቀው በዲን ካልሆነችህ ግን ቤትህ አዛብ ይሆንብሃል። ምክንያቱም የልብን ገለባባጩ ጌታ ምኗም እንዳይጣፍጥህ ያደርገዋል። መልክ ተሰጥታ ወየውን ነገር ይኖራትና ጸባይ ይጎላታል። አላህ የምታውቅ ሴት ከሆነች አላህ ከባል ምን እንደሚጠበቅባት ስለሚያውቅ በዛ መልክ ስላዘጋጃት መብትህን ለማንም አሳልፋ አትሰጥብህም። ውበቷ ቢደክም ምኗ ቢደክም እንዳከበርካት እዚህ አስቀምጠህ ታኖራታል። ለምን ይመስላችኋል አብዛኛው ጭቅጭቅ የሚፈጠረው? ለምንድን ነው ብዙ ትዳር የሚፈርሰው ባለንበት ዘመን? መልሱልኝ እስቲ እናንተ የሚመስላችሁ። ከዛ እኔ ደግሞ ማቀው እናገራለሁ። ለምን ይመስላችኋል? መሰረቱ የመገንባቱ ውጤቱ አላህን በመፍራት ላይ ስላልነበረ ብቻና ብቻ። አላህ እንዳለ ወጀዐልና በይነኩም መወደተን ወረሕማ፣ እኛንን እንድትዋደዱ እንድትተዛዘኑም ያረግነው ያለህን ጌታ በሱ ሸርጥ ከገባ ካንተ ምን መጠየቅ እንዳለባት ታውቃለች፣ ምን መጠየቅ እንደሌለባት ታውቃለች። አብዛኛዋ ሴት ትዳሯን የምትበጠብጠው ምን እያለች ነው? ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ። ሴት ልጅ ምንድነው ሊሰጣት የሚችለው በሸሪዓ? ወንድ ልጅ ያለው ያቅሙን የዕለቱን ከቻለስ የወሩን ይሰጣታል። ይሄ ነው አይደለም ሸሪዓው? ነው አይደለም? ነው። አብዛኛዎቹ ጭቅጭቅ የሚፈጥሩት ምን ብለው ነው? የገሌ ባትል እንኳን ግማሿ በድፍረት ታወራለች። እህቴ iPhone Pro Max አላት ምናምን፣ አንተ ለኔ አትገዛም ወይ? ስልክ ዳቦ ይሆናል ወንድሞች። የቤት ኪራይ ቸግሮታል ሰውየው፣ ስራ የለም በሚባልበት ዘመን አዛ ታደርገዋለች። ከዛ ደግሞ ምን የሚል እሳቤ ያላት፣ ካልተመቻቸን እኮ በቃ ችግር የለም መንገዱን ጨርቅ ያርግልን ብለን በሰላም መለያየት እንችላለን ትላለች። ትችያለሽ፣ ታይ ይሜ ካለሽ ያልቅልሻል። ምን ማለት ነው? ይመችሽ ለጥያቄሽ ቢላት እኮ ያበቃላታል። ምን ማለት ነው? የለከፈ ሁሉ ያገባል እንዴ ወንድሞቼ? አብዛኛዋ ሴት ትዳር ላይ ሆና የሚለክፋት አታጣም። ሰው ባለጌ ስለሆነ ማለት ነው። ያላገባችም ሴት አትለከፍም እኮ አይደል? ዛሬ ግን ያገቡት ሲለከፉ እውነት ይመስላቸዋል። ምን ይላሉ?
ጥየው እኮ በወጣ ይላሉ። ለምን? የእሷ ባል ፀሐይ አገላብጦት ምናምን ነው አይደለም ከስራ የሚመጣው። እነዛስ እሷ የሚለክፏት ምን አይነቶች ናቸው? በጄል አስፈርዘው ፊታቸውን steam ተመተው ዋሸው ከዛ ስታይ የተብለጨለጨ ፊት ያላቸው ኢናውን ብፈነግለው አሁን እኔ ደግሞ በመስታወት ራሷን ስታየው የእውነት chance ያላት ይመስላታል። ወጥተው አ ብለው ሲያፋሽኩ የሚኖሩ አሉና አርፈሽ ትዳርሽን ያዢ፣ ቀጥ በይ በትዳርሽ ላይ። ወንዱም ሲሸወድ ጓደኞቹ ምን ይሉታል? ብዙ ሴት እኮ በዝቷል፣ ወጪዋን ራሷ ችላ ባል ብቻ ይሁነኝ ትላለች፣ ምን አንከራተተ ምናምን ይሉታል። ቤት ያለችውን ሊገፋ ሲፈልግ እንደምታውቂው ይላል። ማን እንደምታውቂው ሊያስጨንቃት እኮ ነው። ከዛ እዛ ገብቶ ሴት ለመሆን እኮ ነው። እዛ ገብቶ ልታዘው ነው ቺኳ ማለት ነው ባለብሯ ልክ እንደ ሌሎች ንብረቷ እስቲ ይሄን እዛ parking ጋር ቆመና ትለዋለች። እሺ boss እያለ እዚህ boss የነበረውን ተከብሮ ሲኖር የነበረውን ፈቶ ሄዶ ማንጋ boss ላዩ ላይ ቀጥሮ እንደተሸማቀቀ የልቡን ሳይናገር። ለምን ሙያ ቢኖረው ኖሮ አርፎ ሙያው ላይ ብቻ ነበር አይደል የሚንጠለጠለው። ሙያ የለው ብር ፍለጋ ብር ያላት ሴት ስር ገብቶ እየታሸ የሚኖር ወንድ አለ የለም? አለ። ወደሃት ጥሩ ሴት ሆና ገንዘብ መኖሩ ነውር አይደለም፣ ነውር አይደለም። አንተ ግብህ ግን ብር ሆኖ ብር አታሳድ። የእሷ ብር ያለቀ ጊዜ ምን ሊውጥህ ነው? እሷን ደግሞ ሁለተኛ ጣል አድርገህ ሌላ ብር ያሉ ሊፈልግ እያልክ ልትኖር ነው? ወንድ ልጅ ወጣ ገባ ይላል፣ ያላህን በረካ ዱዓውን እየለመነ ይኖራል። ዛሬ ወንዱም ተበላሽቷል፣ ሴቱም ተበላሽቷል። ሁሉም ማለት አይደለም፣ በብዛት ግን ተበላሽቷል። እንዴት ነው ባል ውጭ ወጥቶ ሚስቱን የሚያማው? የነውሮች ሁሉ ነውር ነው አይደለም? እሷ እኮ ማለት በቃ እንደዚህ ናት። እሺ ማታ መታ አብራት ልተኛ ነው አንተ ነውረኛ። ከእምብርት በታች ያለውን ግን ደግሞ ስትፈልግ ውጭ ባማህበት ምላስ ሳይሆን በቃ ዙሪያ ጥምጥም ምናምን ትላለህ። ውጭ ወጥተህ ደግሞ በቀን ታስቦጭቃታለህ፣ ትቦጭቃታለህ። ነውረኛ ነው። ብዙ ጉድለት አለባቸው ሊሰተርላቸው፣ ብዙ ጉድለት አለብን ሊሰተርልን። እንዲህም አድርጎ ነው አላህ የሰራ። ዛሬ ግን ብዙ ሰዎች በቁመት አድገዋል፣ በሰውነት አድገዋል። አቅላቸው ግን ገና አላደገም። በምክንያት ሸሪዓን ስለማያውቁ ከፊሎች ሀታ ወጥተው አልጋ ላይ የሚሰራውን ወሬ ሁሉ ውጭ የሚያወሩ አሉ። በሸሪዓ ምንድነው የእነዚህ ሰዎች ፍርድ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የቅያማ ቀን አላህ ዘንድ በጣም የተጠላው ሰው ማለት አሉ እዚህ ምድር ላይ ወደ ሚስቱ የሚጠጋ ነው አሉ። በማታው ክፍለ ጊዜ በቀኑም ሊሆን ይችላል። እሷም ወደ እሱ ትጠጋለች አሉ። አላህ የቀደረላቸውን ግንኙነት ይፈጽማሉ። ውጭ ወጥቶ የእሷን ሚስጥር የሚያወጣ ስንፈጽም እኮ እንዲያርግ ያስጩህያት በቃ ምናምን፣ ሴቷም ትወጣለች። አይችልም እኮ ብዙ እንደዚህ ሆኖ አያቸዋ። ቆይ ይሄ በሽታ አለ የለም? ጮክ በሉ። አለ የለም? አለ። ወንድነት የሚመስለው አልጋ ክፍል የፈጸመውን ውጭ ሄዶ ለሰው በማውራት የሚመስለው ሰው አለ የለም? አለ። አይ መሀይምነት፣ አላህ ከመሀይምነት ያላቅ። መሀይም እንደመሆን ለነፍስ ጠላት መሆን የለም። አስቡት፣ በሐላል አላህ የሰጠው የሱ ግን የጀሃነም ወይም ለሱ የአኼራ ቀን ትልቅ በአላህ የመጠያ ሰበብ ሆነው በሐላሉ የተጠቃቀመስ ጌታውን ያመሰገነስ ላጎረስከው አጅር፣ ለተገናኘህበት አጅር፣ ለሰደቅከው አጅር፣ ልጆችህን ላሳደግከው አጅርህ በዝቶ ደሞ አንተ ፋራ። ዛሬ ሴቶች ፋራ መስለውሃል። ሚስትህም በተለይ ሁለተኛ ሚስት ለማግባት ብለህ አሳልፈ የምትሰጥ አያጅሎ ያቺ ሴት በደንብ ሙድ እየያዘችብህ ነው የምትሰማህ ማለት ነው። እኔም ጋር ከቻይ ቢል እኔንም እንዲህ ነው ማለት ነው፣ ቆይ እሰራለታለሁ ብላ እሺ የት ነው የምታስቀምጠኝ ትለዋለች። አፓርታማ ነው የምትይዝልኝ ምናምን ምናምን ትልና ትለዋለች። በደንብ ክስርስር ካለ በኋላ እሷም ጥላው ትሄዳለች። الجزاء من جنس العمل። ሚስትህን ስታማ አንተ የምታማ ይሰልጥብሃል። ይሄ ለወንዶች ነው ጥንቃቄው። ባለውለታዎቻቸውን ሄደው በየካፌው በየምኑ ለሚቦጭቁ፣ ልጅ የወለደችለት ሚስቱን ለሚያማ፣ ችግር አለብህ? አዎ፣ ከራሷ ጋር ጨርስ። ችግር አለብህ? አዎ፣ ላንተም ለሷም ቅርብ የሚባሉ ጉዳያችሁ በጣም የሚቆረቁራቸው የሆኑ ቤተሰቧም ቤተሰብህን ያዝና እዚህ ጋር እንዲህ በድላኛለች፣ ይሄን አስተካክሉልኝ በል። ለባዕዳ አሳልፈህ አትስጣት። ከፊሎች መፋታታቸው ቁርጥ ነው አይደለ? መፋታትህ ቁርጥ ከሆነ ምንም ነገር ስለ ልጅቷ አታውራ፣ ምንም ነገር ስለ ልጁ አታውሪ። ላንቺ ያልሆነ ለሌላ ሰው ይሆናል አይሆንም? ሲዘጋባት እኮ ነው የእሱ ላይ በቃ ምን ያደርጋታል? እሷ እኮ ይላል። እዛ ጋር በቃ ቋጠረባት። ከዛ ስለ እሷ የሚሰሙ ሰዎች ጠቅላላ ትቅርብን ይላሉ። በቃ ሁለታችሁ ያልተዋኋናችሁት ስላልሆነ ነው አይደል? ለአንዱ ያልሆነ ለሌላው ይሆናል አይሆንም? ይሆናል። አላሁ ስብሓነሁ ወተዓላ መልካም ሰዎች ያደርገን። የተውሂድ ሰዎች አላህ ያርገን። አላህ የተውሂድ ሰዎች ያርገን። አላህ የተውሂድ ሰዎች አላህ ያድርገን። እኛንም ዝርያዎቻችንንም ከሽርክ ይጠብቀን። መጨረሻችንን አላህ ያሳምርልን። አገራችንን ሰላም ያድርግልን። ከዘረኝነት የጸዳ እውነተኛ ወንድማማችነት አላህ ይስጠን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب.